ዕዳ እንደወረደብኝ አላውቅም። ምን እንዳስቀየምኳቸውም እንጃ። በዚህ ሰዓት ይህን ከምሰማ በሞት መርጥ ነበር። ትዳር፣ ባል መጠበቅ የሚያወሩት ነገር ህልም በሆነ ብዬ ተመኘው። አባዬ ደጋግሞ በንግግሩ ህልም አለመሆኑን አስረግጦ ነገረኝ። እናም ለኔ የህፃን ተረት ተረት የሚመስል እሱ ግን ዋጋ የሰጠውን ታሪኩን ያወራ ጀመር። አንቺ ሳትወለጅ የኔ የበረሃ ጓዴ ትንሽ ወንድ ልጅ ነበረው። እናም ሴት ልጅ ከወለድክ በዝምድና እንተሳሰራለን ብሎኝ እኔም ሴት ከወለድኩ ልሰጠው ቃል ተገባባን። በማልነግርሽ ምክንያት ግን ለእኔ የመጣውን የሞት ጽዋ እሱ ጠጣልኝ። ጣር ላይ ሆኖም የተናገረኝ ልጅህን ለልጄ ስጥልኝ አባትም ሁነው ብሎ ነበር። እናም ካንቺ ውጪ ሁሉም ይሄን ያውቃል። የሚያገባሽም ሰው ጭምር ይሄ እየተነገረው ነው ያደገው። ይሄ ሁሉ ዓመታት ጠብቄ የቆየሁት ቃሌ ነው። የምድርሽ ያረጀ ወይ ገንዘብ ያለው መርጬ ሳይሆን ለቃል ነው። እሱም ቢሆን ወጣት ነው። ይሄ ካልሆነ እኔ እንደ ጓደኛዬ መሞትን እመርጣለሁ። እንድታስቢው ሳይሆን እንድትዘጋጅ ነው የነገርኩሽ ብሎኝ ወደ መኝታው ሄደ። እናቴም እያየዋት ጥላኝ ሄደች። አቅፋ አይዞሽ ልትለኝ ልታጠነክረኝ አልፈለገችም። እኔም ልነሳ ብዬ ሲያንገዳግደኝ መልሼ ተቀመጥኩ። እኔ እኮ አይምሮዬ ሌላ ማሰብ የማይችል፣ አይኔ ሌላ ማየት የማይችል ለአንዴና ለመጨረሻ ጊዜ ያፈቀርኩ ሰው ነኝ። አይምሮዬ ሲንጫጫብኝ ይታወቀኛል። ምን ማድረግ እንዳለብኝ ማሰብ የማልችል አቅም የሌለኝ ሰው ሆንኩ። ዋናውን በር ከፍቼ በረንዳ ላይ ባለው ወንበር በድቅድቁ ጨለማ ተቀመጥኩ። ጨረቃ መልስ የምትሰጠኝ ይመስል አፈጠጥኩባት። ንፋስና ብርዱ ለእኔ ትንፋሽ የሰጡኝ መሰለኝ። ቤት ውስጥ አየር የሚባል የለም ነበር እንዲህ ያልኩ። ፍዝዝ ድንዝዝ እንዳልኩ በድኖኜ እኛ ሰፈር ያለው ቤተ ክርስቲያን የቅዳሴ ድምፅ ተሰማኝ። ልነሳ ስለውንም አልቻልኩም። በረዶ ሆኜ ሰውነቴ ተሳስሯል። ለመነሳት እግሮቼን ሳለማምድ እማዬ ነጠላዋን ለብሳ ስትወጣ አየችኝ። ክው ብላ እያማተበች ምን ነው ልጄ አለች። ልመልስላት አልፈለግኩም። ባንዴ ጠላዋቸው። የሸጡኝ መሰለኝ። በሩን ከፍቼ ክፍሌ ገባውና ብርድ ልብሴ ውስጥ ገብቼ ተኛው። እንቅልፍ አንዳንዴ ጥሩ ነው፣ አይምሮን ትንሽም ያሳርፋል። ስነቃ ከቀኑ 10 ሰዓት ሆኖ ነበር። እማዬ ክፍል ምግብ ይዛልኝ መታለች። የተከደነውን እንኳን ከፍቼ አላየሁትም። አልጋዬ ላይ ያመሸው። ማናቸውም ክፍሌ ዝር አላሉም። ጠዋት ስነሳ የተናገሩኝ ነገር አንድ ቀን ያለፈው አልመሰለኝም። ስልኬ ትዝ ያለኝ ዛሬ ነው። ሳየው ከ40 ጊዜ በላይ ልዑል ደውሏል። መልእክቶቹ ቁጥር ስፍር አልነበራቸውም። የጺም መልእክት በየመሃሉ ነበር። እንደምንም ኃይሌን ሰብስቤ ደወልኩለት። ልዑል የኔ መሆኔን አላመነም። ሄርሙ እናቴ ምን ሆንሽብኝ? በሰላም ነው አለኝ። ድምፁን ስሰማ የሆነ ነገር ከሆዴ ፈነቀለኝ። መናገር አቃተኝ። ሲቃ ተናንቆኝ ዝም አልኩ። የኔ እናት አለኝ በሚያሳዝን ድምፁ። እንደምንም ብዬ ወይ ያልኩት፣ ምን ሆነሽብኝ ነው? ሰፈር ልምጣ? የት ልምጣልሽ አለኝ። እንደምንም ብዬ አንተ ቤት አሁን መጣሁ ብዬ ስልኩን ዘግቼ አፌን በትራስ አፍኜ ስቅስቅ አልኩ። ግን ሊወጣልኝ አልቻለም። ያገኘሁትን ለብሼ ልወጣ ስል አባዬ ነይ ቁርስ ብይ አለኝ። አንገቴን እንደደፋው በቃኝ ስለው ትዕዛዝ ነው ብሎኝ ገባ። ለመጀመሪያ ጊዜ አባዬን ትዕዛዝ ረግጬ ወጣው። የሚመጣው ነገር ሁሉ አሁን ከመጣብኝ አይብስም። ልዑልን ካላገኘው የምተነፍስ እስከማይመስለኝ ተንገበገብኩ። ፍጥነቴን ጨምሬ ወደ ቤቱ ሄድኩኝ። ግቢው ተከፍቶልኝ ቤቱ በር ጋ ደርሼ እንኳን የማንኳኳት ትዕግስት አልነበረኝም። በርግጄው ገባው። ከተቀመጠበት ብድግ ብሎ ወደ እኔ መጣ። እምባ እያነቀው የናፍቆቱን አቀፈኝ። ደረቱ ውስጥ ገብቼ አጥብቄ ያቀፍኩት። እምባዬ ቲሸርቱን አራሰው። ሊያወራኝ ፈለገ። እኔ ግን ልለቀው አልፈለግኩም። ፈራው። አቅፌው ሳሰትኩ። የሆነ ኃይል መጥቶ አጣብቆ ቢያስቀረኝ ተመኘው። ስሜት የገባው መሰለኝ። ጊዜ ሰጠኝ። አጥብቆ አቀፈኝ። እንደ ልጅ አባበለኝ። አቅፎ ይዞ አስቀመጠኝ።
በቻለው ሁሉ አረጋጋኝ፣ ፊቴን አጠበኝ። ምግብ መብላት አልፈለግኩም፣ ግን በግድ እያጎረሰ እንድበላ አደረገኝ። ደህና ስሆን ጠብቆ ምን እንደሆንኩኝ ጠየቀኝ። እኔ ተስፋ እንዳጣው እሱ በእኔ ተስፋ ቆርጦ እንዲሸሸኝ ስላልፈለግኩ ከቤት ተጣልቼ መሆኑን ነገርኩት። ሳይጠራጠር አይደል የሚያምነኝ፣ አመነኝ። ቀኔን በቻለ ሁሉ ጥሩ ሊያደርግልኝ ሞከረ። እሱ የምረጋጋበትና የምደሰትበት ቦታ ቢሆንም አሁን የመጣብኝ ነገር ግን ከሱ የሚለየኝ ስለነበር ደስታዬን አጣሁት። ብቻ እንዳይከፋው እንደምንም ሳኩለት። ሲሸኘኝ አላመነም። ስልኬን ምንም ቢፈጠር ሳላነሳ እንዳልቀር አስጠንቅቆኝ ለመለያየት እያመነታ ግድ ስለሆነ ተለያየን። ቤት ስገባና አባዬ ተዘጋጅተውልኝ የተቀመጡ ነበር የሚመስሉት። ሊያወሩ እንደሆነ ስለማውቅ ሄጄ ተቀመጥኩ። አባዬ የጠዋቱን ሊያነሳብኝ አልፈለገም። እማዬ የአገር ልብስ ሰጠችኝ። ምንድነው ሳልላት ስቀር ከአባዬ ጋር ተያዩብኝ። አባዬም ነገ የመጀመሪያው ሽምግልናሽ ነው፣ እሁድ ደግሞ ዋናው ሽምግልና ነው። የዛን ቀን ባልሽን ትተዋወቂያለሽ፣ እሱ እናትሽ የገዛችልሽ ሀገር ልብስ ነው አለኝ። ደንዤ ነው መሰል ዝም አልኩ። ባወራስ ምን እፈጥራለሁ? በአባዬ ህይወት መፍረድ ወይ ደግሞ በእኔ ህይወት መፍረድ፣ ያለኝ ሁለት ምርጫ ነው። ቀሚሱን ይዤ ትቻቸው ስገባ አንዳቸው ምንም አላሉም። ልዑሌ ደውሎልኝ ስናወራ መሸን። ዛሬ ተኝቼ ያደርኩ፣ ምክንያቱም እስከ እኩለ ሌሊት ልዑሌ ሲያወራኝ ነበር። በማግስቱ በጠዋት ደወለችልኝና በር ላይ እንደሆነች ነገረችኝ። ከቁርስ በፊት ድምፄን ሳላሰማ ወጣውና ጺን አገኘዋት። ፊቴ ደህና እንዳልሆንኩ ይናገራል። ሰላምታ ተለዋውጠን ምንም ሳትጠይቀኝ class ገባንና ተማርን። ተማርን አልኩ። ብቻ ፂ ልክ እንዳለቀ መታ አጠገቤ ተቀመጠች። ተማሪው ቀስ እያለ ወጥቶ አለቀና እኔና እሷ ብቻ ቀረን። የጠበቅኩትን ጥያቄ ጠየቀችኝ። ምን ሆነሽ ነው? ከልዑል ጋር ተጣላሽ? ብቻ ግምቶቿንም ጥያቄዎቿንም አወረደችብኝ። እና አባዬ ሊድሩኝ ነው፣ እሁድ ሽማግሌ ላካል አልኳት። ፂ አመዷ ቡና አለ። ድንጋጤዋ ከጠበቀችው በላይ እንደሆነ ያስታውቃል። ምክንያቱም ቤተሰቦቼን በሚገባ ታውቃቸዋለች። ምንም ተስፋ እንደሌለኝ ገብቷታል። ጸጥ ረጭ አለች። ዝም ተባብለን ቆየን። ብዙ ነገር ተመካክረን ብዙ ነገር ተወያይተን እናውቃለን። በአሁኑ የምልሽ ስለሌለኝ ይቅርታ፣ ብቻ ጸልይሻለሁ አለችኝ። ከማይረባ ምክር የጺን ዝምታ ወደድኩት። ጸሎት ካልሆነ እውነትም ምንም ማድረግ አይቻልም። አባዬ ማድረግ አለው ካለ ምንም እንደሚያደርግ ግልጽ ነው። ለራሱም ለሰውም የተናገረውን ያደርጋል። ለዛም ነው ሁሉም የሚፈራው። በአሁኑ ግን በህይወቱ ነው የፈረደው። ቀኖቹ እየቀፈፉኝ የሽምግልና ቀን ደረሰ። ከአርብ ጀምሮ ሽር ጉዱ ደምቆ ነበር። ሊቀብሩኝ የሚረባረቡ ቤተሰብና ጎረቤቶች ሁሉንም ጠላዋቸው። ምን አውቀው ምን ተረድተው ነው ወጥ ሊወጠውጡ የሚመጡት ፊቴ? በዚች ጥቂት ቀን ውስጥ ወር ታሞ የተኛ መሰልኩ። እማዬ አዘኔታዋን ፊቷ ላይ ባየውም እንደማታድነኝ ሳውቅ ባስተናደድኩባት። ትምህርት ስላልነበር ወጥቼ ልዑልን ላገኘው አልቻልኩም። ነገር ግን ክፍሌን ዘግቼ እየዋልኩ እያደርኩ እሁድ ደረሰ፣ የምሸጥበት ቀን። ልዑሌ በጠዋት ደወለልኝ። ሰፈር ልምጣና ልይሽ አለኝ። መውጣት እንደማልችል ነገርኩት። ሞክሬ ካልቻልሽ ልመለስ አለ። ልዑሌ ያለውበትን ቢያውቅ ምን ሊሆን? ልዑሌ አይዘን አይደንግጥብኝ። ብቻዬን ለመውጣት ልሞክር እሺ ያልኩት ደስ እንዲለው። በሬ በኃይል ተንኳኳ። ሄጄ ስከፍት አባዬ ታጠቢና ቁርስ ቦታ ቅረቢ፣ ከዚህ ቤት እስክትወጪ አልጋ ላይ መገላበጥ የለም። ሰሞኑን ዝም ያልኩት ጊዜ ልስጥሽ ብዬ ነው፣ በፍጥነት ነው ያለኝ። መልስም ሳልሰጠው እሱም መልሴን ሳይጠብቅ ወደ ሳሎን ሄደ። ወደ እነሱ ልሄድ በር ስከፍት ድግስ ድግስ ይሸታል። ጠዋት ስለሆነ ሰው አልመጣም። ቤቱ ሙሉ ቄጤማ ሞልቶታል። ሲኒው ቀርቦ የሆነ አመት በዓል ነበር የሚመስለው። ቆይ ሰው አንድ ልጁን ለመስጠት እንዲጓጓል አልኩ በልቤ።
የምግብ ጠረጴዛው ላይ ስደርስ በትዝብት ሲጠብቁኝ የቆዩ መስለው በሉ እንብላ አለች እማዬ። ላይምሰል የጎረስኩትን ትንሽ ምግብ ለማዋጥ መታገል ጀመርኩ። ጉሮሮዬ ጋ የቀረ ሲመስለኝ በውሃ ዋጥኩት። ሌላ ህመም። መብላት እንዳልቻልኩ ገብቷቸዋል። በጎን አየት እያረጉኝ መብላታቸውን ቀጠሉ። እኔም በውሃ ማማቅ ቀጠልኩ። ይሄንን ከባድ ቀን ለማለፍ መብላት ግድ እንደሆነ ስለገባኝ ለመብላት መሞከሬን ቀጠልኩ። ከቁርስ በኋላ እማዬ ተዘጋጅተሽ ልብስሽን ለባብሰሽ ነይ ያለችኝ። መነሳት እችላለሁ አልኳቸው። አባዬ ክብሩን ለማስጠበቅ ቀድሞ ተነሳ። ክፍሌ ሄጄ ምን እንደማደርግ አሰብኩ። ምንም የማረገው ነገር አጣሁ። የመፍትሄ ቀን ዛሬ ሊሆን እንደማይችል ገባኝ። የሀገር ልብሱን ለብሼ መስታወት ፊት ስቆም ሁሉ ነገር አስጠላኝ። ነጩ ልብስ አደፈብኝ። በምድር ላይ ያለች አስቀያሚ ሴት የሆንኩ መሰለኝ። ፈዝዤ ራሴን ከምሰድብበት ዓለም ያወጣኝ የሰማሁት የሰዎች ድምፅ ነበር። ሳሎን ሊሸጡኝ እየተስማሙ እንደሆነ ትንሽ በሩን ገርበብ አድርጌ ያየው። እዛ ያለ ሁሉ ይስቃል። ጥርሳችሁ ይርገፍ አልኩ። ሰደብኩ፣ ረገምኳቸው። ምን ዋጋ አለው? ራሴን አላዳንኩም። ማልቀስም ለካ ያቅታል። ከሰዓታት በኋላ በሬ ተንኳኩቶ ተጠራሁ። ሳሎን ስገባ ፈገግ ብሎ አንድ ሰው ተነሳ። የቹትና እጮኛህ አለው አባዬ። ፊቴ ልውጥ አለ። ሊጨብጠኝ እጁን ዘረጋ። እጁን ተጸየፍኩት። ቆሻሻ የምነካ መሰለኝ። ሰላም በይው እንጂ ያለኝ አባዬ። እየቀፈፈኝ እጄን ዘረጋው። ልዑል ሰላም ያለውን እጅ ይህ ፈጣጣ ሰውዬ መጨበጡ አበሸቀኝ። ጠበቅ አድርጎ ጨበጠኝ። ሰውዬው ትልቅ ሰው የሚባል አይደለም፣ ግን አረጀብኝ። ሲስቅ ይባስ ጠላሁት። የለበሰውን ሱፍ ከነከረባቱ ሳየው የሆነ ድርቅ ያለ የእነ አባዬ አይነት ሰው መስሎ ታየኝ። ከልዑል ጋር ሳወዳድረውማ በቃ ምናምንቴ ነገር ሆነብኝ። ምን ነው እንዲህ ሳይጠላ ሌላ አግብቶ ቢኖር አልኩ። ተቀምጠን ወሬ ጀመሩ። እኔ እዛ ቤት አልነበርኩም። አይምሮዬ የሚያስበው ቀጣይ ምን ላርግ የሚለውን ነው። ድንገት ግን ጆሮዬ ጥልቅ ያለው ወሬያቸው ወደ እነሱ መለሰኝ። የዛሬ ወር ይሁን ሰርጉ ብለው ተስማሙ። መስማማታቸውን የቢራቸውን ጠርሙስ አጋጭተውና ተጎንጭተው በደስታ አከበሩት። ከእነሱ ጋር የተቀመጥኩ አሻንጉሊት ሆንኩ። ከመስማት ውጪ ከኔ አስተያየትም ምንም አይጠበቅም። በመሀል ልዑል ትዝ አለኝና ብድግ አልኩ። ወደ ክፍሌ ሄጄ ስልኬን ሳይ ልዑል ሁለት ጊዜ ደውሎ ነበር። መልሼ ስደውል ስልኬን አላነሳለኝም። መጥቶ አቶኝ ሄዶ ነው። ምን እንደማደርግ ግራ ገባኝ። ልዑል ለመጀመሪያ ጊዜ የኔን ስልክ ሳያነሳ ቀረ። እንዳልሄድ እንዴት እንደምወጣ ግራ ገባኝ። የጉድ ቀን አይመሽም አይደል የሚባለው፣ አልመሻለኝ። ደጋግሜ ብደውልም ልዑል ስልክ አላነሳልኝም። ይሄ በሱፍ የታነቀ ሰውዬም ሲወጣልኝ አየር ያገኘው መሰለኝ። አባዬና እማዬ ላይ የማየው ደስታ ሎተሪ ደረሳቸው ነበር የሚመስለው። በጠዋት ተነስቼ ወደ ትምህርት ቤት ሄድኩ። ጽዮንም በሀዘን ነበር የምታየኝ። ትምህርቴን ጨርሼ ልዑልን ብፈልገውም ላገኘው አልቻልኩም። ስልኩ ላይ ስሞክርም ዝግ ነው። ግራ ገባኝ። ጺን ቤቱ ልሄድ ነው አልኳት። አዝና ትላንት የተፈጠረውን እንደሚያውቅ ነገረችኝ። ክው አልኩ። ሰፈርሽ መጥቶ ግቢያችሁ ሰው ሲበዛ የሚወጣውን ምንድን ነው ሲል ሽምግልናሽ እንደሆነ ሰማ። ስልኬን ከየት እንዳገኝ አላውቅም። ያለውን ነገር ጠየቀኝ። ምንም አማራጭ እንዳጣሽ የቤተሰብሽን ሁኔታ አስረዳሁት። ስልኩን ጆሮዬ ላይ ነው የዘጋው አለችኝ። እየበረርኩ ወደ ቤቱ ብሄድም ልዑል አልነበረም። ምን እንደማደርግ ግራ ገባኝ። ያን ቀን ውሎ የማይባል ውሎ፣ እንቅልፍ የሌለው ረጅም ሌሊት አለፈ። በማግስቱ በጠዋት በሩ ጋር ቆምኩ። እንደተናደደብኝ ያውቃለሁ፣ ግን ተስፋ ከቆረጠብኝ ምን እንደምሆን አላውቅም። በራሴ ተናደድኩ። ምን ነው በነገርኩት አልኩ። በመጠባበቅ ላይ ያለው ግን ያቺ ከሱ ጋር ያየዋት ሴት ግቢውን ከፍታ ስትወጣ ፊት ለፊት ተገጣጠምን።